ሰላም ሰላም ቅዱሳን፣ እንደምን አላችሁ? በዚህ ሰዓት ይህንን መልእክት የምትከታተሉኝ በዓለም ዙሪያ ያላችሁ የእግዚአብሔር ወንድና ሴት ልጆች፣ እንዲሁም ደግሞ በእግዚአብሔር ቤት ያላይደላችሁ ነገር ግን በአጋጣሚ ይህንን መልእክት ለምትሰሙ ሰዎች ሁሉ አንድ የምስራች እነሆ ይዤላችሁ መጥቻለሁ። ክብር ለኢየሱስ ይሁን። የምስራች አለ፣ የምስራች አለ። አሁን ዓለም እየተናወጠች ነው፣ እየተሸበረች ነው፣ እየፈራች ነው። ወገቧ ተፈቷል፣ ጉልበቷ ርዷል፣ ልቧ ወርዷል፣ ነገር ቀዝቅዟል። ኢኮኖሚው ተግዳሮት ውስጥ ነው ያለው። መንግስታት በጭንቀት ውስጥ ነው ያሉት። ግን መፍትሄ አለ። ሃሌሉያ! መጽሐፍ ሲናገር ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ እጅግም ጸኑ ይላል የእግዚአብሔር ቃል ሲናገር። ዛሬ ይሄንን ነገር ልነግራችሁ አይደለም የመጣሁት። ይሄ ጊዜ ከባድ ቢሆንም፣ አሁን የምንሰማው አሁን የሚወራው አስጨናቂ አሸባሪ ነገር ቢሆንም፣ ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምስራቅ እስከ ምዕራብ፣ ሰባቱንም አህጉር በአንድ ጊዜ በተመሳሳይ ወቅት እየናጠ የሚገኘው ይሄ ኮቪድ-19 የሚባለው ቫይረስ፣ ኮሮና ቫይረስ ዓለምን እያስጨነቀ ነው። ዓለምን እያሸበረ ነው። ዓለምን እየናጠ ነው ያለው። ግን የምስራች አለኝ። ሃሌሉያ! ታላቅን የምስራች ነግራችኋለሁ። መድኃኒት የሆነ እርሱ ተወልዶላችኋል አለ ያ መልአክ። መድኃኒት የሆነ እርሱ ተወልዶልናል። ኢየሱስ ይባላል። ኢየሱስ የሚለው ስም አዳኝ ማለት ነው። Whatever፣ ምንም ከባድ ይሁን፣ ምንም አስጨናቂ ይሁን፣ ምንም መድኃኒት አይኑረው፣ መድኃኒት ግን አለ። ምናልባት ሰው ያልደረሰበት እውቀት ሊሆን ይችላል እንጂ መድኃኒቱ ኢየሱስ ነው። ዛሬ አንድ ነገር ነግራችኋለሁ። በተለይም በክርስቶስ ኢየሱስ የዘላለም ሕይወት አግኝታችሁ በእግዚአብሔር ቤት ውስጥ ለምትኖሩ ሰዎች፣ ለቤተ ክርስቲያን መልእክት አለኝ። ይሄ ጊዜ እድል ነው። ይሄ ጊዜ opportunity ነው። ይሄ ጊዜ መልካም ጊዜ ነው። ይሄ ጊዜ ኢየሱስ የሚነገርበት ጊዜ ነው። ተጨንቃ ላለች ነፍስ እረፍት የሚሰበክበት ጊዜ ነው። ይሄ ጊዜ መልካም ጊዜ ነው። መልካም አጋጣሚ ነው። ሁሉ ተጨንቋል። የእውቀት ተሞክሮ እውቀት አልቻለም። በሀብት ተሞክሮ ሀብት አልቻለም። በዝና ተሞክሮ ዝና አልቻለም። የቀረው አንድ ነው፣ እርሱም ኢየሱስ ይባላል። ኢየሱስ ደግሞ ለሁሉ መልስ ነው። መልስ የሆነውን ኢየሱስን ዛሬ እነግራችኋለሁ ወዳጆቼ። መጽሐፍ ቅዱሳችን ሲናገር በአንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችኋቸውማል። እናንተ ከእግዚአብሔር ናችሁ። እነማን? እኔና እናንተ። አሁን በክርስቶስ ኢየሱስ የዘላለም ሕይወት ላገኘ፣ አምነን ኢየሱስን እንደ ግል አዳኛችን አድርገን ለተቀበልን፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉትና በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ያንን authority ነው የማወራችሁ፣ ያንን ስልጣን ነው የማወራችሁ። እኔና እናንተ ጋር ስልጣን አለ። Authorize ነን፣ ባለስልጣኖች ነን። ሃሌሉያ! ከዓለም ያላይደለ ስልጣን ነው። ጨለማ የማይገዳደረው፣ ጨለማ የማይንጠው ስልጣን አለን። ከመለኮት የሆነ ከላይ ከአብ ዘንድ የተሰጠን የልጅነት ስልጣን፣ ማንም ሊቀማን የማይችለው ስልጣን አለን እኔና እናንተ ውስጥ። ስለዚህ ምን አለ ዮሐንስ? እናንተ ከእግዚአብሔር ናችሁ አሸንፋችሁማል። ከእግዚአብሔር የሆነ አሸናፊ ነው፣ ድል ነሺ ነው። ምናልባት ደክማችሁ ሊሆን ይችላል፣ አሟችሁ እንኳን አሸናፊ ናችሁ። ጳውሎስ ስለ ሕመሙ አንድ ወቅት ላይ ሲናገር ሶስት ጊዜ ስለዚያ ነገር እንደጸለየ ከእግዚአብሔር የመጣለት ነገር ግን እንዲህ የሚል ነበር፣ ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣል። ይኸውላችሁ የእግዚአብሔርን ኃይል የእኛ ድካም አይዘውም። የእግዚአብሔር ኃይል ሁልጊዜ ለማዳን ነው ይላል መጽሐፍ። ስለዚህ የእግዚአብሔር ኃይል በእኔና በእናንተ ሕይወት ውስጥ ተገልጦ ለብዙዎች መዳን ምክንያት እንሆናለን። በዚህ ጊዜ አብዝተን የምንሰራበት፣ አብዝተን የምንናገርበት፣ አብዝተን የምንጮህበት፣ ኢየሱስን የምንሰብክበት ጊዜ ነው። ምክንያቱም ዓለም መልስ አጥታለች። ቫዶ ሳካያ ናዲያስ፣ ዓለም መልስ አጥታለች።
በእንቆቅልሽ እየተናጠች ነው ያለ። ብዙ ሕዝብ እየሞተ ነው። ብዙዎች እያለቁ ነው ያሉት። ሳይንስ መላቷል። ሞክረዋል፣ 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 ግን አጥተዋል። እኛ ጋር ግን አንድ አለ። ሃሌሉያ! አንድ አለ፣ ኢየሱስ የሚባል አዳኝ የሆነ ጌታ፣ ለጥያቄዎች ሁሉ መልስ የሆነ ጌታ። ትዝ ይላችኋል፣ ኢየሱስ አንድ ቀን ወደ ጴጥሮስ ቤት በሄደ ጊዜ አማቱ ተኝታ ባያት ጊዜ ሄደና እጆቿን ዳሰሳት ይላል። ያቺ በንዳድ ታማ ታውካ ጥግ ላይ ተቀምጣ የነበረችን ሴት ኢየሱስ ባያት ጊዜ ዳሰሳት፣ ንዳዱም ወዲያው ለቀቃት፣ ተነስታም አገለገለቻቸው ይላል። ይሄ የተቀባ መሲህ መጣና መላ የጠፋለትን ጉዳይ፣ ያንን ንዳድ፣ ያንን ደዌ፣ ያንን ችግር፣ ያንን በሽታ በቅጽበት ፈወሰው። ተነስታም አገለገለቻቸው። እኛ ቤት ያለ ፈውስ ማስታገሻ አይደለም፣ ወዲያው ወደ ስራ active የሚያደርግ ነው። እንደገና ጉልበት የሚጨምር፣ እንደገና ብርታት የሚጨምር፣ እንደገና የሚሰራ፣ እንደገና የሚያበረታ፣ እንደገና የሚያቆም፣ እንደገና ተስፋ የሚሆን፣ እንደገና የሚያበረታ ነው። ስለዚህ ዛሬ እውቀታችሁን እንድታስተካክሉ መክራችኋለሁ። መጽሐፍ ቅዱሳችን ሲናገር አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጉማል ይላል። እኔና እናንተ ለማድረግ ተጠርተናል። እኔና እናንተ ለመስራት ተጠርተናል። ኢየሱስ በዚያ ወራት ክፋትም ግፊም ትችትም ስድብም በነበረበት በዚያ የአገልግሎቱ ወራት ላይ እንዲህ ብሎ ተናገረ። አባቴ ይሰራል፣ እኔም ደግሞ እሰራለሁ አለ። ስለዚህ ወዳጆቼ ዛሬ እኔና እናንተ የምንሰራበት፣ ወደ ማሳ የምንገባበት፣ ዓለም ወደ ተጨነቀችበት መሃል የምንገባበት ጊዜ ነው። ኢየሱስን የምንናገርበት ጊዜ ነው። የሚችል አለ፣ ለዚህ መፍትሄ ይሆናል ብለን ልንናገር ይገባናል። ኢየሱስን ልንመሰክር ይገባናል። ለተጨነቁት ኢየሱስን ልንገልጥ ይገባናል። እርሱ መላ ነው። እርሱ መፍትሄ ነው። እርሱ ዘዴ ነው። እርሱ ፈዋሽ ነው። እርሱ አዳኝ ነው። ስለዚህ እሱን ልንናገር ይገባናል። ዮሐንስ እንዲህ አለ፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ይላል። ጃንቶ ሳካያ በዓለም ካለው ይልቅ ዛሬ ዓለም ኒውክሌር ኖሯት ይሄንን በሽታ እንኳን መመለስ አልቻለችም። ዓለም ብዙ ኢኮኖሚ ገንብታ ሀያላን ምናምን ጂ ምናምን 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 ህብረት አቋቁማ ለዚህ ነገር መላ አጥታለች፣ ዘዴ አጥታለች። መሪዎች ወገቧቸው ተፈተዋል፣ ተጨንቀዋል፣ አዝነዋል። በአደባባይ እኛ ሁሉን ሞክረናል እያሉ ያነቡበት ጊዜ ነው። አልቻልም እስኪሉ ድረስ ሀያላን አልቻልም ያሉበት ዘመን ላይ ነው ያለነው። This is opportunity, brother። ይሄ የእኛ ጊዜ ነው። ይሄ የወንጌል ዘመን ነው። ይሄ የምንመሰክርበት ጊዜ ነው። እድል ነው ወዳጆቼ፣ እድል ነው። የሚችል አለ። መጽሐፍ ሲናገር ለሰው የማይቻል ለማን ይቻላል ይላል? ለእግዚአብሔር ይቻላል። ሃሌሉያ! ለእግዚአብሔር ምን ይላል? ይቻላል። ሌላ ቦታ ላይ ለሚያምን ሁሉ ይቻላል ደግሞ የሚለውን እንዳትረሱ። ስለዚህ እኔ አምናለሁ እችላለሁ ማለት ነው። ካመንክ ትችላለህ ማለት ነው። ካመንሽ ትችያለሽ ማለት ነው። ምክንያቱም የሚያስችል አቅም እኔና እናንተ ውስጥ አለ። እሱ ደግሞ ኢየሱስ ይባላል። ኢየሱስ ይባላል። ኢየሱስ በማቴዎስ 8:23 ላይ ወደ ማዶ እንሻገር ብሏቸው በታንኳ አብሮ በገባ ጊዜ ልክ ጉዞ ተጀምሮ እሱ ደግሞ በስተኋላ ትራስ ተንተርሶ ተኝቶ ነበር ይላል ክፍሉ። እና ጥቂት ከተጓዙ በኋላ ከባድ ማዕበል ተነሳ፣ ወጀብ ተነሳ፣ አስቸጋሪ ነገር ናጣቸው፣ ከባድ የሆነ ጭንቀት ተፈጠረ። ደቀ መዛሙርቱ ፈሩ፣ እጅግ ተሸበሩ። የዚህን ጊዜ ወዮ ጠፋን አሉ። ፈሩ በጣም። ወደ ጌታም ሄዱና ስንጠፋ አይገድህምን አሉ። ጌታ ግን ተነሳና እናንት እምነት የጎደላችሁ ስለምን ይህን ያህል ፈራችኋል? ቅዱሳን፣ ጌታ ዛሬ እንደዚህ ይላችኋል፣ ስለምን ይህን ያህል ፈራችሁ? ምን ማለት እንደሆነ ታውቃላችሁ? እኔ እኮ አለሁ እያለ ነው ጌታ። ጌታ እኮ ከኛ ጋር ነው። እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ ያለ ጌታ ነው ያለ። ሁል ጊዜ ከኛ ጋር አለ። ሁል ጊዜ ከኛ ጋር አለ። ከዛ ኢየሱስ እንዲህ አደረገ፣ ነፋሱንና ባህሩን ጸጥ በል ዝም በል አለው ይላል። ወዲያውም ታላቅ ጸጥታ ሆነ ይላል። ወዲያው ታላቅ ጸጥታ ሆነ ነው የሚለው። ወዲያው ወዲያው በቅጽበት ነገር ተቀየረ። ታላቅ ማዕበል ነበር የሚለው ታላቅ ጸጥታ ሆነ ይላል። ወዳጆች፣ ታላቅ ሆኖ ለመጣ ታላቅ የሆነ ኢየሱስ አለበት። ገናና ሆኖ ለመጣ ገናና ኢየሱስ አለበት። አስገራሚ ሆኖ ለመጣ አስገራሚው ኢየሱስ ይገለጥበታል። ስለዚህ አትፍሩ፣ አትፍሩ። ይሄ opportunity ነው፣ እድል ነው። ጌታ ምስክሬን፣ እድል ነው። ኢየሱስን የምንናገርበት እድል ነው። የጣልነውን ነገር እንድናነሳ እድል ነው። የተውነውን ነገር እንድንጀምር እግዚአብሔር የሰጠን የማንቂያ ደወል ነው። ይሄ season የኔና የናንተ ነው። ወደዳችሁም ጠላችሁም ይሄ ጊዜ የኔና የናንተ ጊዜ ነው። በዚህ ጊዜ ነገርን በድል መከወን የምንችልበትን አቅም እንታጠቃለን። አዎ፣ ቤተ እምነቶች ተዘግተዋል። ለመርህ መታዘዝ መልካም ነው። መሪዎች አዘውናል፣ እንታዘዛለን፣ መልካም ነው። የጤና ባለሙያዎች ያሉትን ነገር እንቀበላለን፣ መልካም ነው። ግን ዝም አንልም፣ ዝም አንልም። እኛ በማህበረሰብ ውስጥ የምንገኝ ሰዎች ነን። ግን መጽሐፍ እንደሚል በተራራ ላይ ያለች ከተማ ከቶ ልትሰወር አይቻላትም። ልንሰወርና ልንደበቅ ግን አንችልም። እውነተኛውን ብርሃን እንናገራለን። እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ ዓለሙም አላወቀውም ይላል መጽሐፍ። ስለዚህ ዓለም እስከሚያውቀው ድረስ ይህንን እውነተኛ ብርሃን ልንገልጥ፣ ልንመሰክር፣ ልናውጅ ይገባል። ዝም ልንል አይገባም። እጆቻችንን አጣጥፈን ልንቀመጥ አይገባም። ጊዜው አሁን ነው። ጊዜው አሁን ነው። ከቀድሞው ይልቅ አሁን ታጥቀን ልንነሳ ይገባናል። አሁን ልንጨክን ይገባናል። አሁን ልንሰብክ ይገባናል። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ልንል ይገባናል። ብዙዎች ተኝተዋል። ብዙዎች ተጨንቀዋል። ብዙዎች ተሸብረዋል። ስለዚህ ዛሬ ጳውሎስ ጢሞቴዎስን እንዳለው በውስጥ ያለውን ነገር አነሳሳለሁ እንዳለ ምንም አዲስ ነገር አይደለም የምናገረው። በውስጣችሁ ያለውን በልጅነት የተቀበላችሁትን ያንን ነገር አነሳሳለሁ። ቅዱሳን፣ አንተ የመፍትሄ ሰው ነህ። አንቺ የመፍትሄ ሰው ነሽ። እኛ የመፍትሄ ሰው ነን። ሃሌሉያ። እግዚአብሔር አምላክ በልጁ አጀንዳውን ከፈጸመ በኋላ ልጁ ያንን አደራ ሰጥቶ የሄደው ለእኛ ነው። እንግዲህ ሂዱና አሕዛብን ሁሉ ያዘዝኳቸውን እያስተማራችሁ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ነው ያለው። ስለዚህ ትእዛዝ የተቀበልን ሰዎች ነን። ዛሬ የተቀበልነውን ነገር እናንሳ። አትፍሩ፣ አትፍሩ። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። ሃሌሉያ። ምክንያቱ ይሄ ነው። እኛነታችን አይደለም፣ የት የገባብን እውነት፣ በእኛ ውስጥ ያለው እውነት አሸናፊ ያደርገናል፣ ድል ነሺ ያደርገናል፣ ብርቱ ያደርገናል፣ አሸናፊ ያደርገናል፣ ረቺ ያደርገናል። ለዛ ነው ሐዋርያው ድል በመንሳቱ የሚያዞርን ያለው። ድል እየነሳን እያሸነፍን፣ ሃሌሉያ፣ በአጋንንት የታሰሩትን ሁሉ እያስፈታን ብዙሃኑ ወደ እግዚአብሔር መንግሥት እንዲፈልስ፣ ወደ ፍቅሩ ልጅ መንግሥት እንዲፈልስ የምናግዝበት ጊዜ ነው። ጊዜ ነው ይሄ። ዛሬ ጥሪ አደርጋለሁ። ምንም ልትሆኑ ትችላላችሁ። ምንም በምንም አይነት መንፈሳዊ position ላይ ሁኑ፣ I don't care። በምንም ዕድሜ ክልል ሁኑ፣ እኔ ግን ጥሪ አደርጋለሁ። ጊዜው አሁን ነው። አሁን ወንጌል የሚነገርበት ጊዜ ነው። አሁን ወንጌል የሚሰበክበት ጊዜ ነው። አሁን ዝም የሚባልበት ጊዜ አይደለም። ባገኛችሁት አጋጣሚ ስለ ኢየሱስ ተናገሩ። እውነት እላችኋለሁ፣ ለግብጾች ጨልሞ ሊሆን ይችላል፣ ለብራያን ግን ብርሃን አለ። ብርሃንሽ ወጥቷልና ተነሽና አብሪ የሚለው ትንቢታዊ ቃል አሁን ነው የሚፈጸመው። ሌላው ቦታ ጨለማ ነው ያለው፣ እኔና እናንተ ጋር ብርሃን አለ። በብራያን ታሪክ ውስጥ ትዝ ይላችኋል። ፈርዖን ባስጨነቃቸው በዚያን ጊዜ ሌላ ቦታ ላይ ጨለማ ሆኖ እነሱ ጋር ግን ብርሃን ነበር። ብርሃን አለ። ዛሬ ነግራችኋለሁ፣ ብርሃን አለ። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው ወዳጆች። ግያዝ አንድ ወቅት ላይ ፈራ፣ ተጨነቀ፣ ተሸበረ። በሚያየው ነገር ፈራ። የታጠቁ የተደራጁ ጦር ሰራዊቶችን ስላየ ተሸበረ። ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ሲናገር እንደዚህ ይላል። ሃሌሉያ! ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው ያ የእግዚአብሔር ሰው። ዛሬ እነግራችኋለሁ እንደ እግዚአብሔር ሰው ከኛ ጋር ያለው በዓለም ካለው ይልቅ እጅግ ይበልጣል። ስለዚህ አትፍሩ፣ አትፍሩ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። መልእክቴን ልደመድም ነው። መልእክቴን ስደመድም ግን እነዚህን ሶስት ነገሮች መናገር እፈልጋለሁ። በዚህ ውጥንቅጥ በበዛበት ዓለም ውስጥ ቤተ ክርስቲያን መፍትሄ አላት። መፍትሄ አላት ቤተ ክርስቲያን። መድኃኒቱ ቤተ ክርስቲያን ነው ያለው። በስነ ሕይወት እውቀት የዳበረ እውቀት ያላቸው የተደራጁ የጤና ተቋማት አንችልም ብለዋል። ቤተ ክርስቲያን ግን አላት። መድኃኒት እርሱ ተወልዶላችኋልና እንዳለ መድኃኒት ኢየሱስ ተወልዶልናል። መድኃኒት አለ ቤተ ክርስቲያን። ዓለም በየቀኑ የሞት ዜና በምትናገርበት በዚህ ጊዜ፣ ብዙ ሰበር ዜና በምታወራበት በዚህ ጊዜ ቤተ ክርስቲያን ግን የምስራች አላት። ኢየሱስ ያድናል የሚል የምስራች አላት። የምስራች አለሽ ቤተ ክርስቲያን፣ ተነሽ፣ የምስራች አንቺ ጋር አለ። ስለዚህ ሐሳቤን ስቋጭ ዓለም በጭንቅ ማለፏ ለቤተ ክርስቲያን መልካም አጋጣሚ ነው። ታሪክ እንደሚያስረዳው ጭንቅ በበዛበት ጊዜ ቤተ ክርስቲያን እያደገች፣ እያበበች፣ እያፈራች ሄዳለች። በኒሮ ዘመን አድጋለች ቤተ ክርስቲያን። ስለዚህ ይሄ መከራ ለቤተ ክርስቲያን opportunity ነው። አትፍሩ። ይሄ አዲስ ነገር አይደለም። መጽሐፍ ሲናገር በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ይመጣል ይላል። አለ። የአዲስ ነገር አይደለም። የአዲስ ነገር አይደለም። እንደሚመጣ እወቅ። የሚያስጨንቅ፣ የኃያላንን ወገብ የሚፈታ፣ ኢኮኖሚውን የሚፈታተን ተግዳሮት እንደሚመጣ እወቅ ይላል። ስለዚህ አዲስ ነገር አይደለም ወዳጆች። ያዕቆብ እንዳለ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። ስለዚህ አሁን ወደ እግዚአብሔር የመቅረቢያችን ጊዜ ነው ወዳጆቼ። ወደ እግዚአብሔር የመጠጊያችን ጊዜ ነው። የሚያስፈልገው ነገር ወደ እግዚአብሔር መጠጋት ነው። ጥበቡ ይሄ ነው። ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መጠጋት። ከእግዚአብሔር ተለያይተናል፣ ከእግዚአብሔር ተፋተናል፣ ከእግዚአብሔር ርቀናል። እንደ ሐሳቡ አልሆንለትም፣ እንደ ፈቃዱ አልሄድንለትም። ባሰመረልን የህይወት መስመር ላይ አልሄድንለትም። ከዚያ track ወጥተናል። በገዛ ሐሳብ በገዛ ምኞት ላይ ተመስርተን ሕይወታችንን ባልተገባ ሁኔታ እየመራን ያለ ነው። ስለዚህ በኢየሱስ ስም መመለስ ይሁንልን። እግዚአብሔር ይመልሰን። ስለዚህ ወዳጆቼ ይሄ opportunity ነው። ይሄ መልካም አጋጣሚ ነው። ስለዚህ ኢየሱስ ክርስቶስን እንስበክ፣ ኢየሱስ ክርስቶስን እንናገር፣ አዳኝነቱን እናውጅ፣ እሱን የምስራች ቃሉን እንናገር። ለተጨነቀችው ዓለም መፍትሄው ኢየሱስ ብቻ ነው። መብራትን አብርተው ከእንቅብ በላይ እንጂ ከእንቅብ በታች አያስቀምጡትም ይላል። ስለዚህ ከእንቅብ በታች ያለውን መብራት እናውጣና በስፍራው ላይ እናስቀምጥ። ዓለም ትመልከት፣ ዓለም ትይ፣ ጨለማዋ ይገፈፍ፣ ደዌዋ ይመታ። መልእክቴ ይሄ ነው ወዳጆች፣ እንጸልያለን። ቫራዶሳ ፓያ ናዲጋን ቫንዳ ሳፑሻ ላዲያስ። በጌታ በኢየሱስ ስም ቅዱስ አባት ሆይ በዚህ ሰዓት እጸልያለሁ። ለተጨነቀች ነፍስ መፍትሄ ያለው ካንተ ዘንድ እንደሆነ አምናለሁ። ልዑል ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ታላቅ የሆነ ተአምራትን እንድታደርግ፣ ማርያም ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና እንዳለች፣ ብርቱ የሆንከውን አንተን አምኜ ጸልያለሁ። ብርቱ የሆንከው አንተ መላ አለህ። ብርቱ የሆንከው አንተ መፍትሄ አለህ። ብርቱ የሆንከው አንተ ችሎታ አለህ። ብርቱ የሆንከው አንተ አቅም አለህ። በኢየሱስ ስም ያ አቅም በቅዱሳን ሕይወት ላይ ይለቀቅ። ቅዱሳን እንደገና መነሳት ይጀምሩ። በኢየሱስ ስም በፍርሃት ያለች፣ በፍርሃት ያለ፣ እግዚአብሔር ሆይ ወንድምና እህቶቼ እንደገና በርትተው መነሳት ይሁንላቸው። እግዚአብሔር አባት ሆይ ቤተ ክርስቲያን እንደገና የምትነሳበት ጊዜ ይሁን። እንደገና ጨክና ጥርሷን ነክሳ ክርስቶስን የምትናገርበት ዘመን ይሁን። አባት ሆይ ቸልተኞች እንዳንሆን፣ ይህንን እድል እንዳናሳልፍ ጌታ እግዚአብሔር ሆይ እንድትረዳን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቸል እንዳንል፣ ዝም እንዳንል፣ ይህንን አጋጣሚ እንዳንተው፣ ከሚያወሩት ጋር እንዳናወራ ጌታ እግዚአብሔር ሆይ ከሚሸበሩት ጋር አብረን እንዳንሸበር እግዚአብሔር አባት ሆይ ይልቁንስ ጌታ እግዚአብሔር ሆይ ከትላንቱ ይልቅ አሁን አብዝተን እንድንጮህ፣ አሁን አብዝተን ወደ አንተ እንድንቀርብ፣ አሁን አብዝተን ወደ አንተ እንድንጠጋ፣ አሁን አብዝተን አንተን እንድንጠይቅ ጌታ እግዚአብሔር ሆይ ከአንተ ዘንድ የሆነ አደራረግ እንዲለቀቅ በኢየሱስ ስም፣ ለቤተ ክርስቲያን wisdom እንዲለቀቅ፣ ለቤተ ክርስቲያን አደራረግ እንዲለቀቅ፣ ለቤተ ክርስቲያን guidance እንዲለቀቅ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በምድሪቱ ላይ ያለችው ቤተ ክርስቲያን፣ በኢትዮጵያ ላይ ያለችው ቤተ ክርስቲያን፣ በሰባቱም አህጉር ላይ ያለችው ቤተ ክርስቲያን ጌታ እግዚአብሔር ሆይ ለዚህ ነገር እንድትነሳ፣ ጥርሷን እንድትነክስ፣ እንድትበረታ ጌታ እግዚአብሔር ሆይ ቤተ ክርስቲያን universal ናት ጌታ ሆይ ዓለም አቀፋዊ ይዘት ነው ያላት ጌታ እግዚአብሔር ሆይ። በኤዥያም ያለች፣ በኢትዮጵያም ያለች ትሁን፣ በአሜሪካም ትሁን፣ በአውሮፓ ትሁን፣ አውስትራሊያ ትሁን፣ ላቲን አሜሪካ ትሁን፣ እግዚአብሔር አባቱ በእውነት ቤተ ክርስቲያን ቤተ ክርስቲያን ናት። ቤተ ክርስቲያን የገሃነም ደጆች አይቋቋማትም የተባለላት ናት። ጌታ ሆይ መፍትሄ ሆና ትነሳ፣ በኢየሱስ ስም ትነሳ፣ በኢየሱስ ስም ትነሳ። በዚህ ከባድ ጊዜ፣ በዚህ የጭንቅ ወራት ቤተ ክርስቲያን መነሳት ይሁንላት። አባቶ ይህንን ስለምታደርግ አመሰግንሃለሁ። ክብር ላንተ ይሁን። ስለ መልካምነትህ፣ ስለ ቸርነትህ፣ ስለ በጎነትህ ሁሉ አመሰግንሃለሁ። በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ቅዱሳን ይህንን የ YouTube channel subscribe አድርጉልኝ። መልእክቴን ለሌሎች እንዲደርስ share በማድረግ ተባበሩ። እወዳችኋለሁኝ። ጌታ ኢየሱስ መልካም ነው። ይሄ ጊዜ የኔና የእናንተ ጊዜ ነው። ድል እየነሳን እናሸንፋለን። ከማሸነፍ ውጭ ሌላ አማራጭ የለንም። እኔና እናንተ አሸናፊዎች ነን። ክብር ለእግዚአብሔር ይሁን። እወዳችኋለሁ። ሻሎም።